السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰአዲ ሁስና ዩቲዩብ ተከታታዮች እንዴት ናችሁልኝ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። ነባር ቤተሰቦቼ ሁሌ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ውድ ጓደኞቼ ለምትሰጡ አስተያየት፣ ለምታበረታቱኝ ከልብ አመሰግናለሁ። አዲስ ለሆናችሁ እንዲሁም ለቤታችን አዲስ ሆናችሁ ወደ ቤታችን የተቀላቀላችሁ ደግሞ subscribe በማድረግ እንዲሁም ቪዲዮ አይታችሁ ስጨርሱ comment በማስቀመጥ like በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ዛሬ ማሳያችሁ የትርፍ account በብዛት ስልካችን ውስጥ ያው የታወቀ ነው፣ ብዙዎቻችን ጋር አለ። ያንን ትርፍ account እንዴት ነው ማጥፋት የምንችለው? ዩቱባችን ባለበት ትርፍ account ከፍተን እንዴት ነው አሁን ላይ በፊት ልንደማመርበት ከፍተናቸው ነበረ። አሁን ላይ ግን ምናልባት 1000 ከሞላን በኋላ ትርፍ account አያስፈልገንም ወይ ደግሞ ትርፍ account ኡ በሌላ ስልክ ከሆነ ይሄኛው ማጥፋት ስለምንፈልግ እንዴት ነው ማጥፋት የምንችለው የሚለው ነገር ላሳያችሁ ማለት ነው። ቀጥታ ወደ setting ትገባላችሁ። Account and back የሚለው አለ እዚህ ጋር፣ እሱን ትነኩታላችሁ። ከዛ account የሚል አለ። ይቅርታ፣ ይሄ የሚዞረው ነገር እንደዚህ ለማሳየት አጥቼው ነውና back ብዬ ወጥቻለሁ። Okay፣ ወደ setting ስገባ መልሶ ጠፋ። ለምን እንደሆነ አላውቅም። እና ይኸው እዚህ ጋር account and ይታያቸዋል ብዬ አስባለሁ። Location ከሚለውና ጎግል በሚለው መካከል የቁልፍ መክፈቻ የሚመስለው፣ ጋኑ ሳይሆን የቁልፍ መክፈቻ የሚመስለው account and back የሚል አለ። እሱን አንዴ click እናደርገዋለን ማለት ነው። ከዛ በኋላ ከላይ መጀመሪያ አካባቢ account የሚል ይመጣልናል። ከዛ በኋላ በእንደዚህ አይነት መልኩ ይመጣልናል። እየጠየቀን ነው፣ እናንተ መደለት የምትፈልጉት የትኛው account ነው እያለ ይጠይቀናል። ለምሳሌ እኔ መደለት የፈለኩትን ይሄኛው account ቢሆን፣ ለምሳሌ ይሄኛው ቢሆንና ሰአዳ ሰኢድ የሚለው ይሄኛው account ቢሆን እዚህ ጋር ሪሙቭ የሚል መጥቶልኛል። ያንን ሪሙቭ የሚለው ስጫን ግን እናንተ ማለት ነው በዚህ መልኩ ሲያስመርጣችሁ ትክክለኛ account ኣችሁ ላይ ትኩረት አድርጉ። ትክክለኛ account ኣችሁ በስህተት እንዳትደልቱ። በተለይ ዩቱብ ያለበት ስልካችሁ ላይ ከሆናችሁ ተረጋግታችሁ በጥሞና ነው መደለት ያለባችሁ። እዚህ ጋር በትክክል ላያሳያችሁ ይችላል፣ ተመሳሳይ ስም ስላለ። አሁን ለምሳሌ እዩትማ፣ እዚህ ጋር ሳአዲ የሚል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለ ሳአዲ ብቻ የሚል ማለት ነው ጉግል የከፈትኩባቸው። እና በስህተት እናንተም ለዚህ ተመሳሳይ ስም ካለባችሁ የዩቱብ ኢሜላችሁ ከደለታችሁት ሀላስ ዩቱባችሁ እንደጠፋ ነው። በቃ ዩቱብ የለም፣ ጠፍቷል ማለት ነው። ስደልቱ በጣም በጥሞና በጣም በተጠነቅ እንትን ብላችሁ ተጠንቅቃችሁ በማስተዋል ነው መደለት ያለባችሁ። እና አሁን ለምሳሌ ሳዳ ሰኢድ የሚለው ይሄኛው ልደልተውና ላሳያችሁ። ከዛ እዚህ ጋር ሪሙቭ የሚል አለ። ሪሙቭ አካውንት ብሎኛል። ሪሙቭ የሚለው እንትን ሪሙቭ የሚል፣ ይቅርታ፣ ሪሙቭ አካውንት የሚል አለ እዚህ ጋር መጀመሪያ ላይ ማለት ነው። ከኢሜሉ አጠገብ አዎ ብዬው ፈቅጄለት ሪሙቭ የሚለው ስጫነው በዚህ መልኩ ይመጣልኛል። ሪሙቭ አካውንት እርግጠኛ ነሽ ሪሙቭ ማድረግ ትፈልጊያለሽ ይለኛል። ከዛ አዎ እለዋለሁ። ኸላስ ሪሙቭ ሆኖልኛል ማለት ነው። እና እንዲሁም ደግሞ ሌላ አንድ መደለት ብፈልግ ለምሳሌ ኢብራሂም ሳሪስ የሚለው እዚህ ጋር እንደዚህ ነካዋለሁ። እንደገና ሪሙቭ አካውንት ይለኛል።
እንደዚህ ነካዋለሁ። ከዛ ሪሙቭ አካውንት ይለኛል። እርግጠኛ ነሽ ወይ ብሎ እዚህ ጋር በጽሁፍ እዛ የሚሽከረከረው ነገር እዚህ ጋር አልመጣም ብሎኛል። ወደ setting ከገባሁ በኋላ ላሳያችሁ ነበረ። ያው ይታያችኋል ብዬ አስባለሁ። አሁንም ሪሙቭ አካውንት የሚለው ከጫጫንኩት ጠፋ ማለት ነው። ከ account ኤ ከስልኬ ያን account ጠፋ። ገብቼ check ላደርግ ነው። እስቲ ሰአዳ ሰኢድ የሚለውና ኢብራሂም የሚለው ከዛ ሪሙቭ አድርጌዋለሁ። ወደዚህ ገብቼ check ላድርግ እንዳሉና እንደሌሉ። ያው መጀመሪያ እንዳይረዝምባችሁ ብዬ ነው እንጂ መጀመሪያ ላሳያችሁ ነበረ። የ account ኦቼ ላጠፋቸው የፈለኳቸው እዚህ ገብቼ ላሳያችሁ ነበርና አጥፍቼው ስመጣ እዚህ ጋር አይኖርም። ኦህ شبكة الله يهديك بس። ትዕግስታችሁ ነው የሚያስጨርሰው ሸበካው። ኧረ ብስሚላ ምን ነክቶት ነው? ውዶች በቃ ያው شبكة ያልከፍት ብሎኛል። እና በእንደዚህ አይነት መልኩ check ማድረግ ትችላላችሁ፣ ማጥፋት ትችላላችሁ። ግን እንዳልኳችሁም ስታጠፉ በጣም በጥንቃቄ በተሞላበት መሆን አለበት። ኢሜላችሁን የዩቱብ ኢሜላችሁ አጥፍታችሁ በኋላ እንዳትጸጸቱ፣ እንዳታዝኑብኝ። እኔ ትርፍ account ኣችሁ እንዴት መደለት እንደምትችሉ ነው ያሳየኋችሁ ውዶቼ። መልካም ቆይታ። ያው በዚህ መልኩ መጥቶልኛል። እስቲ check ላድርግ፣ ምክንያቱም ብዙዎቻችሁ ታውቁታላችሁ account ኦቼ በጣም ብዙ ጊዜ የምሳተፍበት ሰአዳ ሰኢድ የሚለው profile የነበረበት ነው። እዚህ ጋር የለም፣ ጠፍተዋል። ሁለተኛ ደግሞ ኢብራሂም የሚል ነበረ፣ ኢብራሂም የሚለውም ጠፍተዋል። እንደምታዩት የለም። ስለዚህ አጥፍቼቸዋለሁ ሁለቱም ማለት ነው። በዚህ መልኩ check ማድረግ መሞከር ወይም ደግሞ ማጥፋት ትችላላችሁ ውዶቼ። በዚህ አጋጣሚ money ከሆናችሁ በኋላ ዶላር እንዲቆጥርላችሁ የምትፈልጉ፣ ማለት ዶላር እንዲቆጥርልን የሚሰራ application የተባለው ይሄኛው ነበር እና እኔ ያው ቻናሌ የሆነ ችግር ስላለበት አልሰራልኝም። መጀመሪያ አካባቢ ያው የተወሰነ ቆጥሮልኝ ነበረ። አሁን ላይ ግን ቻናሌ የሆነ ችግር ደርሶበት መቁጠር አቁሟል፣ ያለውንም አንስቶብኝ ማለት ነው። በዚህ Google AdSense በሚለው ገብተሽ አስተካክዪ ብሎ ነበረ። በዚህ ገብቼ ግን ሳስተካክለው እምቢ ብሎኛል። ምናልባት እስቲ ከኔ የተሻለ እውቀት ያላቸው ልጆችን እያፈላለኩኝ ነው እንዲያስተካክሉልኝ። ግን ያው ቻናላችሁ ችግር የሌለባችሁ ልጆች በዚህኛው ነው ማስቆጠር የምትችሉ። ይሄኛው application download ታደርጋላችሁ money ከሆናችሁ በኋላ ማለት ነው። ከዛ ኔትወርካችሁ ሙሉ በሙሉ ወደ አሜሪካ ትቀይሩትና የአሜሪካ ማስታወቂያ ብቻ ነው የሚገባላችሁ። ግን እዛ እሱን ከቀየራችሁ በኋላ ወደ Google Chrome አያስገባችሁ። Live ለመግባት ይሁን ወደ Chrome ለመግባት መጀመሪያ ይሄኛው ማጥፋት አለባችሁ። ይኸውልሽ እንደዚህ ትነኩታላችሁ። ይሄን ነገር ባንዲራው ተጭናችሁ ትገቡና ማለት ነው። እንደዚህ ተጭናችሁ ስትገቡ በዚህ መልኩ ነው የሚያመጣላችሁ። የመጨረሻ እዚህ ይሄ ነው ማድረግ ያለባችሁ። Okay ብዬ ወጣሁኝ። ማጥፋት ስትፈልጉ ደግሞ አሁን Google Chrome ለመግባት፣ live ለመግባት ስትዘጋጁ ራሳችሁ አስቀድማችሁ ማጥፋት አለባችሁ። እኔ አሁን አጥፍቼዋለሁ። መክፈት ስፈልግ ይሄ start ብዬው እከፍተዋለሁ፣ ግን አሁን አጥፍቼዋለሁ። ምክንያቱም መስራት ስላቆምኩኝ ማለት ነው፣ እየቆጠረ ስላልሆነ አቁሜዋለሁ። እና ይሄን application ያወረዳችሁ በዚህ መልኩ ከገባችሁ በኋላ እዚህ ጋር ይሄ ባንዲራውን ተጭናችሁ ትገቡና እንደዚህ ተጭናችሁ ከገባችሁ በኋላ መጨረሻ እዚህ ጋር ያለውን ይሄኛው ነው የምትመርጡለት። ከዛ okay ብላችሁ ትወጣላችሁ። አሁን እንዳልኳችሁም live ለመግባት ስትፈልጉና ወደ Chrome ለመግባት ስትፈልጉ ይሄን ነው አስቀድማችሁ ማጥፋት ያለባችሁ። ይሄን አጥፍታችሁ ከ live ከወጣችሁ በኋላ፣ ከ Chrome ተጠቅማችሁ ከወጣችሁ በኋላ መልሳችሁ ይሄንን ማብራት ከፈለጋችሁ መጥታችሁ ይሄ start የሚለውን ትነኩለታላችሁ። መጀመሪያ stop የሚል ነበር። Stop አድርጋችሁ ወጣችሁ እንበል። ማቆም ስትፈልጉ stop የሚለው ነክታችሁት stop ስትሉት ይቆማል። ከዛ በኋላ ማስ start ማድረግ ስትፈልጉ ደግሞ እዚህ ጋር start የሚለው ትነኩታላችሁ። አላሳለቅ በዚህ መልኩ ነው ማስተካከል የምትችሉት።